የኢትዮጵያ ሙስሊሞች የተቋማዊ ለውጥና አንድነት ሁለተኛ ዙር ሀገር አቀፍ ጉባኤ ዛሬ በአዲስ አበባ ተጀምሯል። በጉባኤውም መጅሊሱን ለሚቀጥሉ 3 ዓመታት የሚመሩ የጠቅላላ ጉባኤና የስራ አስፈጻሚ አባላት ምርጫ የተካሄደ ሲሆን፣ በዚህ መሰረት ሼክ ሀጂ ኢብራሂም ቱፋን በፕሬዝደንትነት፣ ሼክ አብዱል ከሪም፣ ሼክ በድረዲንና አብዱልአዚዝ አብዱል ወሌን በምክትል ፕሬዝደንትነት እንዲሁም ደግሞ ሼክ ሐሚድ ሙሳን በዋና ጸሐፊነት መርጦ የቁልፍ ርክክብ ተካሂዷል።
አላሁ አክበር፣ አላሁ አክበር።
በቁልፍ ርክክቡ ላይ ንግግር ያደረጉት ተመራጩ ፕሬዝደንት ሼክ ኢብራሂም ቱፋ ሙስሊሙ ሁሉ አንድ ሆኖ ይቅር በመባባል በሰላማዊ መንገድ ርክክብ በማድረግ በይፋ ስራ መጀመሩን ገልጸዋል።
ዛሬ አንድ ሆነን ታርቀን አፉ ተባብለን በደስታ ከክቡር የቀድሞ ምክትል ፕሬዝዳንታችን የተከበሩ ዶክተር ጀይላኒ ኸዲር እንደምታዩት በደስታ የቢሮአቸውን ቁልፍ አስረክቦን ከዱዓ ጭምር በደስታ ተረክበናልና ፊት ለፊታችሁ የምንገኘው ዛሬ ስራ መጀመራችን ለመላው ሙስሊሞቻችንና እንዲሁም ለሰላም ወዳጅ ኢትዮጵያውያን ስራ መጀመራችን ለማብሰር እንወዳለን።
አላህ ወዶና ፈቅዶ ሲያበቃል ለዛሬው ቀን በሰላም በደስታ አለምንም እውከት የኢትዮጵያ ሙስሊም ብቸኛ ተቋምን የኢትዮጵያ ሙስሊም በሚፈልገው መልክ ምርጫውን አካሂዶ እኒሁ በዛሬው ዕለት ቢሮውን ተረክቦ ስራውን ጀምሯል።
ፈጣሪ ጸሎታችንን ሰምቷል ያሉት ፕሬዝደንቱ ከዚህ በኋላ ባሉ ዓመታት የፈጣሪን አማናና የሕዝቡን አደራ በተገቢው መንገድ ዳር ለማድረስ ሌት ተቀን እንሰራለን ብለዋል።
ዛሬ ይኸው አልሐምዱሊላህ አላህ ዱዓችን ተቀብሎ በአንድነት በምንም አይነት ሳንለያይ በአንድነት ይህንን የህዝቡን አደራ እንደተቀበልን ሁሉ፣ የህዝቡን አማና እንደተቀበልን ሁሉ፣ የአላህን አማና እንደተቀበልን ሁሉ ያንን አማና ግቡን ለማምታትና ስኬታማ እንዲሆን ሌት ተቀን ለማስራት ተዘጋጅተን እነሆ ፊት ለፊታችሁ እንገኛለን።
እኛ የምንሰራው ነገር ከሁሉም በፊት ቅድሚያ የምንሰጠው ለሀገር ሰላም ነው። በሀገር ሰላም ላይ እንደማንደራደር የኢትዮጵያ ሕዝብም የኢትዮጵያ ሙስሊምም ተረድተዋል። ከዚህ አንጻር ቀጣይም ባሉት ቀናቶች፣ ወራቶች፣ ዓመታት ሰላማችንን፣ አንድነታችንን፣ አብሮነታችንን አስቀጥለን ለኢትዮጵያ ሙስሊም የሚበጀውን ነገር፣ ለኢትዮጵያ ሕዝብ የሚበጀውን ነገር አቅም በፈቀደው መጠን በጣሊብ አደራ መሰረት ለመወጣት ኢንሻአላሁ ተዓላ ተዘጋጅተናል።
ታላቅ ኃላፊነት የተሰጣቸው መሆኑን የገለጹት ሼክ ኢብራሂም ቱፋ በተለይም ደግሞ የህዝበ ሙስሊሙን አንድነት በማስጠበቅ ረገድ በትኩረት እንደሚሰሩ ያረጋገጡ ሲሆን፣ ህዝበ ሙስሊሙም ከጎናቸው እንዲቆምና በጸሎት እንዲያግዛቸው ጥሪ አቅርበዋል።
ሙስሊሞቻችን ከዳር እስከ ዳር የነቢያችን ሰለላሁ ዐለይሂ ወሰለም ፈለግ ተከትለን ለሀገራችን ልማት፣ ለዲናችን ልማት መጅልሳችን ብቸኛ ተቋማችን በሁለት እግር እንዲቆም ተግተን መስራት ይጠበቅብናል። እኛ ዛሬ ተያይዘን አንድ ሆነን በደስታ ይህንን ኃላፊነት እንደተሸከምንና ህዝቦቻችንም ደግሞ ከናንተ አንቀርምና ከናንተው ጋር እንቀጥላለን ብሎ ባሉት መሰረት ኢንሻአላሁ የተሳካ ስራ እንዲሆንልን ዱዓአችሁ በያላችሁበት እንዳይለየን ለማለት ፈልጋለሁ።
ሁሉም በያለበት የኢትዮጵያ ሙስሊም ተዋዶ ተፋቅሮ ተከባብሮ እጅ ላይ ተያይዞ ለዲኑም ለዱንያም እንዲሰራ አደራ እንላለን።
بسم الله الرحمن الرحيم. بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم.